እኔ እኮ እንደው ግርም የሚለኝ ነገር እንዲሁ አንተ ስራ የለህ፣ ቁጭ ብለህ ነው የምትውለው። ከየት እያመጣ ነው እንደው ይሄን 24 ሰዓት ሙሉ እንደው ስልክ ስታወራ የምትውለው? ኧረ እኔ እኮ እንደው ስልኩ ራሱ እንደው ስልኩ እንኳን አይበላሽም። እንደው ሙሉ ቀን ስታወራበት የምትውለው እንደው ስልኩ እንኳን አይበላሽም። አይ አሁን ልጅ፣ አይ አሁን ልጅ፣ እንደው ምን አይነት ጊዜ ደረስን? እንደው ዘንድሮ እንደው ምን አይነት ጊዜ ደረስን? እኛ ቤተሰቦቻችን ዘመድ ለመጠየቅ ገበያ ቅዳሜ ቅዳሜ ቀን ገበያ ሰው ሲሄድ እኛ ካልሄድን ጎረቤት ሲሄድ ጠይቃችሁ ነው ብለን ነበረ የምንመጣው። በሳምንት አንድ ቀን እንኳን የቤተሰቦቻችን ወሬ ለመስማት። አሁን እንደው 24 ሰዓት 24 ሰዓት ስልክ እንደው ጆሮህ እንኳን አይደነቁርም። እኔ የምለው እንደው ልጅቷስ እንደው ቤተሰብ የላትም እንዴ? አንተዬ እንደው ስራስ የላትም? አንተን ቁጭ ብላ ስታወራ የምትውለው እንደው ቤተሰብ የላትም? ኧረ እኔማ እንደው ምን አይነት ጊዜ ደረስን? እንደው ግርም ነው የሚለኝ። እኔ እንደው ለሊት ምኝታ የለ፣ ጠዋትም ተነስተህ ደጅ ወጥተህ ነው ስልክ የምታወራው። ትንሽ እረፍት የለህም? እኔ እኮ ግርም የሚለኝ እንደው ስልኩ እንኳን አይበላሽም ወይ ነው የምለው። እኔ እኮ 24 ሰዓት ሲያወራበት ነው የሚውለው፣ እንደው የሚውለው ሙሉ ቀን እንዳወራበት ነው የሚውለው። ስልኩ እንኳን አይበላሽም። አንተ ልጅ ኧረ ተው እባክህን ተው። እሷማ አንደኛዋን ብላ ብላ ይችማ እንዲያው ከቤተሰቡ ጋር ትወጥናት እንጂ ለአንተማ ሙሉ ቀን ይሄን ያክል ጊዜዋን ትታ የምታወራማ አይደለችም። እኔ ጤነኛ አትመስለኝም ይቺ፣ ጤነኛም አትመስለኝም፣ ጤነኛም አትመስለኝም። እኔ እንደው በጣም ጨንቆኛል። እንደው በስልክ እንደው የሚባለውን የማይባለው እንደው በስልክ ይሄን ያክል እንደው ምን አይነት ጉድ ናት ይችማ? እንደው ብር እንኳን ስታገኝ እኔ እኮ ግርም የሚለኝ ለስልክ ከምታወጣ ልብስ ብገዛበትስ? እኔ ጧት ማታ ምን ልስራ ላለው፣ ምኑን ላቅርባቸው ላለው፣ አንተ 24 ሰዓት ስልክ ስታወራልኝ ትውላለህ። አሁንማ ይህን ልበላልሽ ነው ወይ አምጥተሃል? ይሄን ሰሞኑንማ ይህን ሽሮ ልበላ ነው ወይ ነው የሚለው። ሽሮ ልበላ ነው፣ ይህን ልበላ ነው ወይ? ኧረ እባክህን አንተ ልጅ ተው፣ እንደው ወረጋ በለ፣ እንደው ልብህን የት ነው የጣልከው አንተ? እንደው አባትየው እንኳን የምታየው እንደው ያገኘሁትን እንደው የሰራሁትን ያገኘሁትን ሳቀርብለት እንደው አንድ ቀን እንዲህ ነው ብሎ አያውቅም። አንተ ከሆንክ እኔ ሽሮ ልበላ ነው ወይ? ሽሮ አግኝተህ ነው አሁን በዚህን ሰዓት ኑሮ በተወደደበት ሰዓት ሽሮ እንኳን ስንት ብር ነው የገባችው? እኔ እንደው ይሄ ላዛኛ ፓስታ ፍርኖ እኔ የሚባል ነገር እንደው እኔ ስሙንም ሰምቼውም አላውቅም። እንኳን እሱን ችዬ ልሰራ እንዴ ይችኝ እንደው የምትገባዋ ሚስት ናት። እኔማ እንደው ግርም ያለችኝ እንደው ምን አይነት ሚስት ትሆን? ኧረ ውልቅ ብላ እኔማ እንደው በአንድ ሳምንት ውልቅ ብላ ነው እንጂ የምትወጣ ያንተን አመል ለምዳ ነው እሷ አሁን አብራህ የምትቀመጠው። አይ እኔ ነኝ እንዳመል፣ እኔው እናትህ እንዳመልህ ይዤሃለሁ እንዳመልህ። እኔ እንደው እኔ ምን አደርጋለሁ ከዚህ በኋላ? እንደው ልቦና ይስጥ ነው ብቻ፣ ልቦና ይስጥህ ነው። ሌላማ ምን እልሃለሁ? ወደ ቀልብ ተመለስ። እኔ ግድ የለህም ብዬሃለሁ። እኔ ብለህ ብለህ መቼም እዚህ ቤት መውጣትህ አይቀርም። እስከ መቼኛ ቤት ኖሮ ትራዳ አንድ ቀን እንደ የራስን ጎጆ ስትይዝ እንደው ሚስትህን ይህንን አልበላም ይህንን አልበላም ምትላን ነው ወይስ ያኔ ሚስት ስለሆነ ዝም ብለህ ያገኘኸውን ልትበላ ነው? ኧረ እኔማ ወተህ ባየሁት ነው የምለው። ወተህ እዚህ ቤት እንደው ያየው ቀን የተገባች ያቺ ሚስቱ ሚስትን ያገባሽ ቀን ነው እኔ እንደው የናፈቀኝ። ይገርማል። ኧረ ኧረ የሚገርም ጊዜ ነው የደረስን እናቴ፣ የሚገርም ጊዜ ነው። ያው እንደው የአሁን ልጆችማ እንደው ለብሰ መውጣት ነው።
ዘንጠው መውጣት ነው። ሚስቱ እንደው ደህና ሚስት በዚህ ዘመን እንዳልተገኘ ነው ሙያ ያላት። ያችኑ ሰራተኛ ትቀጠራለች እየፈረደባት፣ አንዴ ጨው በዛበት፣ አንዴ በርበሬ በዛበት ትባላለች የፈረደባት ሰራተኛ። አረ እኛ ሽሮ አዘጋጅተን በርበሬው እቤት የተዘጋጀ ነው። የአሁኖቹ ናቸው እንደው ቀንጥሰውና ደልዘው በርበሬና ሽሮ የሚያስፈጩት ያንኑ ባልትና ነው እንጂ እየገዙ የሚሰሩ። እኔ ነግሬሃለሁ አንተ ልጅ፣ እኔ እንደው ወደ ቀልብ ተመለስ ብዬሃለሁ። ተው፣ እኔ ግድ የለህም። ይሄ ነገር እኔ አያዋጣህም፣ አያዋጣህም ብዬሃለሁ። እኔማ እንዲሁ እስከ መቼ ነው ታዲያ? አትሰለቻችሁም? እንዲ አንተዬ እንዲሁ መቼስ እንዲሁ ትገናኙ ይሆናል። እኔ እና ታዲያ ይቺ አሁን ምን ተብላ ነው ጓደኛ ምናምን ይኸው ፍቅረኛ ምናምን የሚባለው ነገር ነው እንጂ ታዲያ አይ ወዲያ እንዲሁ አትሰለቻችሁም? እንዲ አንተዬ 24 ሰዓት ስልክ ስታወራት የምትውለው እ እኔና አባት ስንገናኝ ድሮ እሱ አያቀኝ እኔ አላቀው በቤተሰብ ነው። አሁንማ 24 ሰዓት ስልክ የት ነሽ የት ነህ ለብሶ መውጣት ነው፣ ሲመሽ መግባት ነው። ሌላ ምን ይባላል? ያው ልጆች እንደው ፈጣሪ እንደው እግዚአብሔር እንደው በስንቱ ነው የምናስቀይመው። እንደው ኧረ አይ ይገርማል ብቻ። እኔማ ድሮ አባትህ እኔ እንደው በቤተሰብ ላይ ታጨልን እሱ እንደው ገበያ ይቺ ገበያ ሲሄድ ሲሄድ እየተከተለ ያየኝ ነበረ እንጂ እንዲሁን እኛ ስልክ በስልክ አውርተን ምናምን ይመስላል የተገናኘ ነው። ያው የጥምቀትም እየተደበቀ የጥምቀት ስንሄድ ስንሄድ ያይ ነበረ። እኔማ መች ገባኝ። እኔ ገና በልጅነቴ ነው ሁሉ ነገር የጨራረስኩት። አዎ በደህናው ቀን እንደው ሽክፍ ብዬ ምን ሳልል ምን ሳልል ነው በደህናው ቀን ሽክፍ ብዬ የቀረሁት። ያሁንማ 24 ሰዓት ስልክ እንደው በየመንገዱ እንደው ተቃቅፎ መሄድ፣ አይ መተፋፈር የሚባል ነገር እራሱ እኮ የለም የለም፣ መተፋፈር የሚባል ነገር አይ ምን ይባላል? እንዲው ሰለጠን እየተባለ እንዲው ዝም ብሎ እንደዚህ እፍረት የሌለበት ጊዜ እንድረስ እንዲው ሰለጠን። አሁን ይሄ ስልጠና ነው ወይስ ምንድን ነው የሚባለው? እኔማ ኧረ እኔ እንደው ስልጠና ሳልለውም ይሄን እንደው መበለሻሸት ነው እንጂ ስልጠና አልለውም። ይሄን እኔ ነግሬሃለሁ። አንተ ልጅ እንደው ወደ ቀልብ ተመለስ ብዬሃለሁ። አዎ